ጌታ የተመሰገነ ይሁን። እግዚአብሔር ይመስገን። ጌታ ይባረክ። እግዚአብሔር ይመስገን። ጌታ ይመስገን። እስኪ አሁንም እግዚአብሔር አለ ብለን ጮክ ብለን እንናገር አለ። ድገሙ፣ አሁንም ድገሙ። አሁንም ከጎናችን ላለው ሰው እግዚአብሔር ካንተ ጋር አለ ብትሉ ደስ ይለኛል። እግዚአብሔር ይባረክ። ካንተ ጋር አለ፣ ካንቺ ጋር አለ እግዚአብሔር። ጌታ የተመሰገነ ይሁን። በጣም አስደናቂ ነው እና አክብሮን ወዶን ክቡር የሆነው ጌታ እንደዚህ ስንሰበሰብ መልእክት ይናገራል። በጣም በጣም ተናጋሪ ታዋቂ ሰዎች ነገር ሊናገሩ ሲሉ ብዙ ሺህ ገንዘብ ተከፍሎ ነው የሚገባው። ጌታ ግን ሰማይና ምድር ፈጣሪ ሆኖ ና welcome እነግርሃለሁ፣ መልእክት እነግርሃለሁ ይላል። ከእኔ ጋር ዛሬ አዲስ ኪዳን ላይ ከተጻፉት አንዱን መጽሐፍ ነው የምናየው። በጣም አስገራሚ ነው ይሄ መጽሐፍ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 1ን ነው የምንከፍተው። ማንበብ ሲገባን እናነባለን። በጣም ልዩ የሆነ መጽሐፍ ነው ይሄ መጽሐፍ። በተለያዩ ጉዳዮች ላይ ነው፣ issue ዎች ላይ ነው የሚናገረው የቆሮንቶስ መልእክት። ቤተ ክርስቲያናችን ውስጥ የቆሮንቶስ መልእክት ከዚህ በፊት በጥናት ተሰጥቷል፣ ረጅም ጊዜ ነው። እንደገናም ደግሞ አሁን 2026 ላይ በኤልሻዳይ ቲቪ በጥናት ይቀርባል። እንዲሁም ደግሞ 2026 ላይ የሰንበት ትምህርትም ይቀርባል። ይሄ መጽሐፍ በየቀኑ face የምናደርጋቸው ነገሮች የሚናገር መጽሐፍ ነው። ለምሳሌ ይሄ መጽሐፍ አገልጋዮች በትህትና መኖር አለባቸው። አገልጋዮች የመከፋፈል ምክንያት መሆን የለባቸውም። ይሄ መጽሐፍ immorality ቤተ ክርስቲያን ውስጥ ውድቀት ብነሳ ይሄ መጽሐፍ እንዴት እናስተዳድር የሚለውን መልስ የሚሰጥ መጽሐፍ ነው። ይሄ መጽሐፍ ወንድሜን ልክሰስ ወይስ ልተው? ወንድሜ አብሬ የምኖረው ወንድሜን፣ በስጋ የተወለደውን ወይም church ውስጥ ያለውን ወንድሜን ልክሰስ ወይስ አልክሰስ? መልስ ይሰጣል። መልስ የሚሰጥ መጽሐፍ ነው። ጋብቻ እንዴት ነው የሚደረገው? የጋብቻ እውቀት የሚለውን መልስ የሚሰጥ መጽሐፍ ነው። ነፃነቴን እንዴት ልጠቀም? ከምዕራፍ 8 እስከ 10 ላይ ነፃነት፣ ክርስቶስ የሰጠኝን ነፃነት በምን መልኩ ነው manage ማድረግ ያለብኝ? መልስ ይሰጣል። ይሄ መጽሐፍ እንደገና ከ11 እስከ 14 ባለው ምዕራፎች ውስጥ ስርዓት፣ ቤተ ክርስቲያን ውስጥ አገልግሎት መካከል ላይ ያለው ስርዓት በደንብ አድርጎ የሚያስተምር መልስ የሚሰጥ ነው። 15ኛው ምዕራፍ ላይ ደግሞ ስንሄድ የአስተምህሮ problem ን deal የሚያደርግ መጽሐፍ ነው። 16ኛው ደግሞ ሰዎችን thank you የሚል መጽሐፍ ነው። እነዚህ ነገሮች ሁሉ በትክክል ካልተያዙ መከፋፈልን፣ መከፈልን የሚያመጣ ነው ነው point ኡ። እነዚህ ነገሮች ዛሬ ይሄን ሁሉ ነገር አንነጋገርም። ምዕራፍ 1 ላይ ከምዕራፍ 1 እስከ 3 ካሉት ነገሮች ጥቂት ነገሮችን ነው የምናየው። በጣም ደስ የሚለው ዛሬ ከ literature እና drama department ጋር ነው አብሬ የማገለግለው። ጌታ ይባርካችሁ ማለት እወዳለሁ። እስኪ አጨብጭቡ፣ ገና ሳታዩ አጨብጭቡላቸው። ሳታዩ ገና ትንሽ ቆይቼ ያ ነገር ይመጣል። እስኪ የአንድ ካርታ አለኝ። እሱን ነገር ትንሽ ተናግሬ ከዚያ አንድ ክፍል አንብበን ወደሚቀጥሉ ነገሮች እንሄዳለን። የቆሮንቶስ በጣም ጥሩ በጣም ጥሩ የሆነ ካርታ ነው። እንደምታውቁት የቆሮንቶስ መጽሐፍ ሐዋርያ ጳውሎስ በሁለተኛው፣ ይሄ ወንጌል የሰበከበት ጉዞ ነው። በሁለተኛው የወንጌል ጉዞ ላይ ያገለገለ ያገለገለ መጽሐፍ ነው። የሐዋርያ ጳውሎስ እዛ ቦታ አቴና ምለውን ቦታ አይታችሁት እንደሆነ ከአቴና ወደ ቆሮንቶስ 20፣ 22 ቁጥር ይሁን እንደዛ አካባቢ ነው እና ሄዶ ያገለገልበት ቦታ ነው። ከምንም በላይ ግን በዚህ ካርታ ላይ እንድናይ የምፈልገው ይሄ ቆሮንቶስ የሚባለው ቦታ፣ ቆሮንቶስ ይታያችኋል። ስንት ሰው ነው የሚያየው? ስንት ሰው ይታያችኋል? Good job። ስንት ሰው ነው የሚያየው? Very good። ቆሮንቶስ ውሃ ውስጥ ነው ያለው። እኔ ያንን ነው እንድታዩ የፈለግኩኝ። ውሃ ጥግ አካባቢ ነው ያለው። በጣም እዛ ቦታ መቀመጡ መጥፎና ጥሩ ነገሮች አሉት። የቆሮንቶስ መልእክት መጥፎና ጥሩ ነገሮቹ ምንድን ነው? ቦታው የንግድ ማዕከል ስለሆነ በጣም ብዙ ሰዎች ይመጣሉ። ብዙ ችግሮች ያሉበት። Thank you, Daddy. Yes፣ ይሄን ቁጥር ስታዩ እዚህ ጋር ነው ቆሮንቶስ ያለው። ይሄ ቦታ የንግድ ቦታ ነው። ብዙ ሰው ያለበት ነው። Commercial ያለበት ነው። ኃጢአት እንደ ውሃ የሚጠጣ ከተማ ነው እና እዚህ ሀገር አንዳንድ ከተሞችን ሰዎች ይናገራሉ። እኔ አልናገርም ከተሞቹን። እንደውም ይሄ state፣ ይሄ state፣ ይሄ state ይባላል። እዚህ ካላችሁ እንዳትቆጡ ትቻለሁ። ግን በቃ ከኃጢአት ብዛቱ የተነሳ አፍሮዲጡ እንኳን የምትባል የአምልኮ በሴት የምትጠራ አምልኮ በዝሙት የታወቀ እንደ አምልኮ ተደርጎ የሚወሰድ ቦታ ነው። ይሄ ከተማ በጥበብ ንግግር ላይ በጣም በጣም ብዙ ሰዎች attention የሚሰጡበት ቦታ ነው። ምክንያቱም እዚህ አካባቢ ያሉ ቦታዎች በዛ በግሪክ፣ በነገራችን ላይ ይሄ አካባቢ ግሪክ ነው አሁንና ያንን የግሪክን ጥበብ ትኩረት የሚሰጡ፣ ተናጋሪ ሰዎችን የሚወዱ ያለበት ቦታ ነው ይሄ። በ November ወር እዚህ አካባቢ ሄደን እናያለን። እዚህ አካባቢ ሰባቱ አብያተ ክርስቲያናት አለ። ወደፊት ደግሞ ጌታ ቢፈቅድ ግሪክ እንሄዳለን። እዚህ የወንጌል ጉዞዎችን ለማየት ማለት ነው። የቆሮንቶስ problem ኡ በጣም ብዙ ነው። Problem ኡ ደግሞ የመጣው በጊዜው ከነበረው ችግር፣ በጊዜው ከነበረው ከውጪ ላይ ከነበረው ችግር የተነሳ ነው። ይሄ ሀብታም ነው፣ በጣም ሀብታም ነው የቆሮንቶስ። እና እዚህ ቦታ ሐዋርያ ጳውሎስ አንድ ዓመት ተኩል ቆይቷል። ስንት ስንት አልኩኝ? አንድ ዓመት ተኩል ቆይቷል። ከዚህ ወጥቶ እዚህ ሲሄድ፣ እዚህ ሄዶ ግን 3 ዓመት ተኩል አካባቢ ቆይቷል እዚህ ኤፌሶን ውስጥ። So መልእክቱን የጻፈው ከኤፌሶን ወደ ቆሮንቶስ ነው የጻፈው እና ከኤፌሶን ከዚህ ወደዚህ ነው። መጽሐፍ ቅዱሳችን በምድር ላይ የሰው እውቀት፣ የሰው ሁኔታ፣ የሰው ባህል ተጠቅሞ እግዚአብሔር የጻፈልን መልእክት ነው እና ከዚህ ከኤፌሶን እዚህ ወደ 55 56 አካባቢ የተጻፈ መጽሐፍ ነው። ከዚህ ደግሞ ሁለት yes ይሄንን maybe ፎቶ ማንሳት ከቻላችሁ አንሱ በስልካችሁ እና በጣም የምወደው ነገር ነው ይሄ። ለምንድን ነው የምወደው? አይታችሁት እንደሆነ ከሮሜ የተጻፉትን መልእክቶችን እዚህ አስቀምጦታል። ከኤፌሶን አካባቢ ከቆሮንቶስ የተጻፉትን መጽሐፎች እዚህ አስቀምጦታል። እዚህ አይታችሁት እንደሆነ ከኤፌሶን የተጻፈውን መጽሐፍ አስቀምጦታል። መቄዶንያ ላይ የተጻፈውን መጽሐፍ አስቀምጦታል። በጣም አስገራሚ ነው ይሄ ካርታ። በነገራችን ላይ maybe ጥያቄ ምልክት ያለው አንዳንዶቹ ማይታወቁ ከሆነ ብቻ ነው። በጣም ደስ ይላል። ለእኔ በጣም ደስ ብሎኛል። እና በቀላሉ ተሰሎንቄ ከየት ተጻፈ ከተባለ ከቆሮንቶስ ነው። ሁለተኛ ተሰሎንቄ ከዚህ ነው። ሮሜ ከዚህ ነው። ነገር ግን ከኤፌሶን ደግሞ ቆሮንቶስ ተጽፏል። ልክ ከዚህ ከዳላስ ወደ ለንደን ተጻፈ እንደማለት ነው። ምንም የሰማይ ሰማይ አይደለም እየተናገርኩ ያለሁት እና ይሄንን ይመስላል። ይሄን ነገር ካልኩኝ በኋላ ወደ ይበቃኛል። ጌታ ይባርካችሁ። ይሄኛው ነገር ይበቃኛል። ሁላችንም ወደ ቆሮንቶስ መልእክት ምዕራፍ 1 እንሄዳለን። ከቁጥር 1 እስከ 9 አንብበን ምን ነበረ problem ኣቸው በሚለው ጋር ቆም ብዬ ሌላ ነገር እንሰራለን። እንዲህ ይላል የቆሮንቶስ መልእክት ምዕራፍ 1፣ አንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 1 እየሰማን እናነባለን። እግዚአብሔር ይባረክ። እየሰማን፣ ለራሳችን እየሰማን እንዲህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ፣ ወንድሙ ሶስትኔስ። ሶስትኔስ ምዕራፍ 18 ላይ የሐዋርያት ሥራ ያለ ሰው ነው። ሶስትኔስ የተደበደበ ሰው ነው። Either ጳውሎስን በደንብ ስላላሳደደው or ከጳውሎስ ጋር ስለሆነ ሶስትነስ የተደበደበ ነው። ምዕራፍ 18 ሄዳችሁ ማየት ትችላላችሁ። ሶስትነስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን፣ ለማን ቤተ ክርስቲያን? ለእግዚአብሔር ቤተ ክርስቲያን፣ በክርስቶስ ኢየሱስ ለተቀደሱት፣ የእነሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት፣ ቁጥር 3፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። 4 ቁጥር ይገርማል እኮ። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላኬን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ፣ በቃልም ሁሉ፣ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና።
ይደንቃል። እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ኢየሱስ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ወገኖች፣ ይህን ያልኩበት ለምንድን ነው? በጣም surprise እየሆንኩኝ እያነበብኩ ያለሁት። ይሄ ቤተ ክርስቲያን problem ኡን ስታዩ እዚህ ጋር የተጠቀሰ ነገር የማይባል ነው። እግዚአብሔር ግን ችግራቸውን፣ ድካማቸውን፣ ከዚህ ቀጥሎ የምታነቡ ችግሮች ማለት ነው፣ ድካማቸውን ሁሉ እንዳለ አድርጎ you guys are okay፣ ከኔ ጋር ናችሁ፣ አይዟችሁ፣ ችግሩ አለ፣ ግን እናንተ የእግዚአብሔር ቤተ ክርስቲያን ናችሁ። ውድቀት እያል አንዳንድ ጊዜ ያለ አንድ ሰው የሆነ ድካም ካሳየ ሶስት ጊዜ ከደገመ አጠገቡ አልደርስም። ግን እግዚአብሔር ያውቋል። ቀጥሎ ያሉትን መከፋፈሎች ሁሉ ያውቋል። ቀጥሎ ያሉትን ችግሮች ሁሉ ያውቋል። ያንንም እያወቀ የእግዚአብሔር ቤተ ክርስቲያን ነው ብሎ ይላል። ከዚያ በኋላ በጣም ብዙ occasional የሆኑ ችግሮች አለበት ቤተ ክርስቲያን። ብዙ የሆኑ occasional ማለት ምን ማለት ነው? አንዳንድ ጊዜ ጽሁፍ ይጽፋሉ፣ ደብዳቤ። ደብዳቤው ምንድን ነው የሚጽፉት? ስለ ጋብቻ እኛ አልገባንም። ወይ ደግሞ ሰው ይመጣና አራ በቆሮንቶስ ቤተ ክርስቲያን ያለው ጋብቻ እኛ ውዝግቡ ነው የወጣብን፣ ምን ይሻላል ብሎ ይጽፋሉ። አንዳንድ ጊዜ ደግሞ ሰዎች ይመጡና ለምሳሌ እንደ ቀሎኤ ቤተሰብ ይላል ወረድ ብሎ ሰዎች ይመጡና ሐዋርያ ጳውሎስን እኔ ቤተ ክርስቲያን ውስጥ ይሄ ችግር አለ፣ ችግር አለ ብለው ይነግሩታል። አንዳንዶች ደግሞ church ኡ super ሆኗል። የጌታ እራት እኮ ሲወስዱ ታውቃለህ፣ ሀብታሞቹ እዛ ጥግ ነው የሚወስዱ ምግቡን፣ እዚህ ጋር ደግሞ ምስኪን ምስኪኖቹ ነው ምግቡን የሚበሉት። ምን አይነት ጉድ ነው? ምን አይነት ጉድ ነው? ምን አይነት ጉድ ነው ይላሉ። አንዳንዶች ደግሞ ምግብ የትኛውን በቃ ቤተ ክርስቲያኒቷ ብቻ ነውጥ ውስጥ ናት። አንዳንድ ጊዜ አንድ ነገር ልንገራችሁ። አንዳንድ ጊዜ የቆሮንቶስ ቤተ ክርስቲያን 100% እና የዳላስን ቤተ ክርስቲያን ጎን ለጎን ለማስቀመጥ እንሞክራለን። ግድ የላችሁም፣ አታድርጉ ጎን ለጎን፣ ግድ የላችሁም። እኛ ስርዓት ይዘን አስተዳደሮች በደንብ ይዘውን ንቅንቅ አትልም ተብለን ያለንበት ነው። በስነ ስርዓት ነው የምንኖረው። የቆሮንቶስ ቤተ ክርስቲያን ውዝግቡን የወጣ ነው። ውዝግቡን የወጣውን ቤተ ክርስቲያን እዚህ ጋር እንደ መልአክ በልሳን ስለተናገሩ እንደ መልአክ ራሳቸውን የሚቆጥሩትን ቤተ ክርስቲያን አንዳንዴ የሆነ ነገር ላለመቀበል ስንፈልግ ቆሮንቶስ ቆሮንቶስ እንደዛ አይደለም። መርህ መማር አለብን። መርህ መማር አለብን። አሁን እዚህ መካከል ላይ እንደ ቆሮንቶስ church እዛ ጥግ የጌታ እራት ቀን እንጀራውን ይዞ የሚመጣ ሰው አለ? አለ? ታዲያ ዋሸው እንዴ? አልዋሸውም። ግን ደግሞ ጎን ለጎን የሚሄደው መርህ principle ኡ ጎን ለጎን ይሄዳል። የጸጋ ስጦታዎች ሲኖሩ አንዳችሁ ስሙ፣ አንዳችሁ ይናገር፣ እንዲህ እንዲህ አይነት ነገሮች አለ። ነገር ግን እነዚህን ሰዎች ነው እናንተ ቅዱሳን ናችሁ እኮ፣ እናንተ ብፁዓን ናችሁ እኮ፣ እናንተ እኮ የተጠራችሁ ናችሁ ይላል። ከዛ በኋላ ቸርቹ ችግሮች አሉ ብሎ right ከቁጥር 10 በኋላ ችግሮቹን ይጀምራል። ምን ነበረ ችግሮቹ? Literature እና ድራማ ክፍል ይነግሩናል። እኔ ለጊዜው አረፍ ልበል።
እሺ ወንድምነት፣ እንዴት ነህ ታዲያ?
እንዴት ነሽ?
አለሁልህ፣ እግዚአብሔር ይመስገን ደህና ነኝ። ደህና ነህ?
ሰላም?
የንጉስ ልጅ ምን ይሆናል ብለህ ነው? ምን አለብኝ?
ጠፋሽ እኮ።
የት አለች?
አጣድፈህ ጠራኸኝ ዛሬ። በሰላም ነው?
አይ በሰላም ነው። እነሱን እዚሁ አካባቢ እንገናኝ ስለነበረ እዚህ ከመጣሁ አይቀር ግን አንቺንም አግኝቼ ልሄድ ብዬ ነው። ያው እህቴም አይደለሽ?
አንተ የደላህ ነህ። እንዴት ጊዜ እንደሌለኝ ታውቃለህ። አሁን ራሱ ስደውልልኝ ምን እያደረኩ እንደነበር ታውቃለህ? Latest የሆነች ምን የመሰለች መኪና test drive እያደረኩኝ ነበር እና በጣም ትወዳታለህ። ለንጉስ ልጅ የሚመጥን ጸዳ ያለ ማለት ነው። ምን ያስቅሃል? አንተ እኮ ይሄን
ስንተኛሽ ነች ግን እሷ?
እንግዲህ ስለ ቁጥሩ ብዙ እንትን ባትል ጥሩ ነው። ለማንኛውም ግን አንተ
አይ እንደው ከብዛታቸው የተነሳ እንዳይጠፉብሽ ብዬ ነው።
አይ እሱ ችግር የለውም፣ እናውቀዋለን ንብረታችንን። ግን አንተ ይህችን ሆንዳ እስከ መቼ ነው የምታንከባልላት?
እስካለች።
የንጉስ ልጅ ሆነህ እንዲህ አመዳም መሆን ጥሩ ነው? ኧረ
እናቴ አንቺ ዝም ካልሽ ብዙ ታወሪያለሽ።
የትነት ልምከርህ ብዬ ነው። Yeah፣ ብመክር ጥሩ ነው እናንተ። እሺ ለማንኛውም
አዎ፣ ወደ ቁም ነገሩ እንግባ። እኔ የደወልኩልሽ church ካየሁሽ በጣም ረጅም ጊዜ ሆነ። በሰላም ነው ወይ? ስደውልልሽ አታነሽም። እዛ ደግሞ ቤተሰባችን ጋር የታመመችው ልጅ ጋር መጥተሽ አታውቂም አሉ። ምንድን ነው እየሆነ ያለው ነገር? እንደው በሰላም ነው?
በመጀመሪያ ረጅም ጊዜ አልጠፋሁም። አንድ 6 ወር ነው church ከቀረሁ። ደግሞ ሁልጊዜ church በየእሑዱ መምጣት እኮ የለብኝም። ክርስትና እኮ የግል ነው። ጌታን በግል በቤት ከልብ ካመለከው ሰማይ ክፍት ነው። እንደምታይ ነው እንግዲህ እኔ ጓደኞቼ ነው ያቸው። እኔ እግዚአብሔር ባርኮኛል። Resource በ resource ነው። በነገራችን ላይ ቦሌ የጀመርኩት ሶስተኛው ቤት finishing ላይ ነው አሁን እና እሱም ነው አንድ time ያሳጣኝ። ስለዚህ church ብዙ ጊዜ የለኝም ለመምጣት። በዛ ላይ የግድ በህይወት እንትን እኮ flourish ለማድረግ እኮ አገልጋይ ምናምን አስፈላጊ ነው ብለህ ታስባለህ? I don't think so. I don't think so.
ይኸውልሽ እህቴ፣ መጽሐፍ ቅዱስ የሰው ሕይወት በገንዘቡ ብዛት አይደለም ይላል። አንቺ ገንዘብ ስላለሽ ሁሉ ስለተሟላልሽ ሕይወትሽ እንደው ጥሩ ነው ብለሽ አታስቢ። መቼም አሁን ጊዜ የለኝም እንጂ ብዙ ማውራት እንችል ነበር።
እሱ ቃል ግን context ኡ ቢታይ ጥሩ ነው። ግድ የለም፣ context ኡ ቢታይ ጥሩ አይመስላችሁም? ይሄ ቃል እኔ context ኡ ይሄ አይመስለኝም። እኔ እንግዲህ እንደምታዩት ነው፣ ከፍ አድርጎኛል ጌታ። እንዴ የእውነት ይሄ እኮ የሚታይ ነገር ነው።
አይ seriously።
እንደውም እኔ አይመጥነኝም አሁን ራሱ እዚህ ቦታ መምጣት።
ግድ የለም፣ እኔ በሰፊው አገኝሻለሁ፣ በሰፊው አገኝሻለሁ።
ተው ተው ተው፣ እኔ አክስቴ ልጅ ነህ ብዬ ነው አሁን ከሌለኝ ጊዜ አጣብቤ የመጣሁት። የሚለውን ስሙ ብቻ።
አገልጋይ አልፈልግም ትያለሽ እንዴ? ለመሆኑ በቀደም ያገለገልን ሰው ታውቂያለሽ?
ማነው ደግሞ እሱ?
በጣም አስደናቂ ሰው እኮ ነው። እንደሱ አይነት ሺህ ቢወለድ አይቆጭም። በነገራችን ላይ ከየት እንደሆነ ታውቃላችሁ?
ከየት ነው ደግሞ?
የእኛ ሰው እኮ ነው።
ማናችሁ እናንተ ደግሞ?
የእኛ ዘር።
አንተ በቃ የእናንተ ዘር ከወርቅ የተሰራ ነው አይደል የሚመስላችሁ፣ ካፈር ሳይሆን።
ያለው ይመዛል የሌለው ይፈዛል አሉ። እንዴት ነው እናንተ የማትገነዘቡ? አሁን እናንተ የሚሰሙት 14ኛ ክፍለ ዘመን ላይ የቀረውን ትምህርት ነው በየቤተ ክርስቲያኑ። የእኛ አንድ ጊዜ ጉባኤው ይቀመጣል፣ መጥቶ ቃሉን ብቻ ነው የሚያወርዱ ቀጥታ በንፋስ በዚህ በዛ ሳይል።
አይ የገባኝ አይደለም።
እኛን ስሙን የምንለው ለዚህ ነው።
ይሄ ልጅ ግን serious ነው እንዴ? ኧረ የሚገርመው።
እኔ ግን አንቺ ኢየሱስ በቃ ኢየሱስ የኢየሱስ ነኝ እያልሽ በጣም ነው የታበይሽው አንቺ። አንተኛው ደግሞ ሰው ጥራ ቢሉት ራሱ መጣ።
እሱ ንገርልኝ።
ስንት በእውቀታቸውና በመገለጥ የታወቁ እያሉ አሁን አካባቢ፣ ዘሬ፣ አገሬ ምናምን እያልክ ታዝለናለህ እንዴ? ካነሳ አይቀርማ በእውቀቱ አንቱ የተባለው Major Prophet ን ታውቁታላችሁ?
አናውቀውም።
Daddy ን አታውቁትም?
ደግሞ ማነው daddy?
Oh my God!
ይሄ ዘመን እንደው
እሱ ያስተምር፣ ሲያስተምር በቃ አፍን ብለህ መጠጣት ብቻ ነው። በዛ ላይ ደግሞ ትንቢት ሲናገር ይሄ ሰውዬ ሰማይ ላይ ስብሰባ ላይ ነበር ወይ ነው የሚያሰኘው። በቃ እንዲህ አይነት ሰው እያለ አሁን እገሌን ስሙት እገሌን ስሙት የእኛ ዘር ምናምን አይባልም። መስማት የኛውን ነው።
አይ እንዲህ ስራ ከመፍታት ስራ ከመፍታት ይሄን እኮ ነው የምነግርህ።
የባሰ አታምጣ የሚባለው ይሄ ነው እንግዲህ።
ሄደህም እኮ ምንም ጥቅም የለውም።
እናንተ ወገኖች አስተውሉ እንጂ።
አይ
እግዚአብሔር አሁን ይሄ እናንተ የምትከራከሩበት ነገር እንደሚያሳዝነው ይገባችኋል።
ደግሞ እኔ ምን
እግዚአብሔር እኮ እኛን ከዘር፣ ከነገድ፣ ከቋንቋ፣ ከሀብት ከባለጠግነት ትምክህት፣ ከእውቀት መታበይ ነፃ ሊያወጣን እኮ አንድያ ልጁን አስከፍሎታል። አሁን እናንተ የምትከራከሩበት ነገር እግዚአብሔርን እንደሚያሳዝነው እንደው ታስተውላላችሁ? አረ እናስተውል ወገኖች። እኛ እኮ እንደ ክርስቶስ አካል ብልቶች አንዳችን ለሌላችን ለመታነጽና ለመቆም እንጂ ለውድቀት በመከፋፈል ለውድቀት ምክንያት መሆን የለብንም። ለዚህ ነው በፊልጵስዩስ ምዕራፍ 2 ላይ መጽሐፍ ቅዱስ ምንድን ነው የሚለው? 2:3 ላይ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ነው የሚለው። ልብ በሉ፣ በምን? በትህትና ይቁጠር። በመካከላችን የማየው ነገር የትህትና ማጣት ነው እና በእውነት እግዚአብሔር በመከፋፈል አይከብርም፣ በመለያየት አይከብርም። ግን ክርስቶስን ለእኛ የሰጠው እኛ አንድ እንድንሆን ነው። አሁን ያነሳችኋቸው አገልጋዮችም ቢሆኑ እኮ እግዚአብሔር በሰጣቸው ጸጋ በአንድነት እኛን እንዲያገለግሉን እንጂ ለመከፋፈላችን ምክንያት እንዲሆኑ አይደለም። ስለዚህ ማስተዋል አለብን ብዬ አስባለሁ። የትኛውም አሁን ያላችሁት ነገር በእውነት እግዚአብሔርን ደስ የሚያሰኝ አይደለም። በጣም ስለሚቸኩል ከእግዚአብሔር ቃል ምክር አንድ ክፍል አንብቤ ምናልባት እግዚአብሔር እድል ቢሰጠን ሌላ ጊዜ በሰፊው እናወራለን። እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ምን በመካከላችሁ እንዳይሆን? መለያየት፣ መከፋፈል፣ አንዱ ሌላውን መናቅ፣ ዝቅ ማድረግ በመካከላችሁ አይሁን፣ ግን በአንድነት ሁኑ ነው የሚለውና ሌላ ጊዜ እግዚአብሔር ጊዜ ይሰጠናል ብዬ አስባለሁ። ነገር ግን ቆም ብለን እናስተውል፣ እሱ ይጠቅመናል ብዬ አስባለሁ።
ጌታ ይባርካችሁ። እንደገና እስኪ ጌታ ይባርካችሁ እንበል በጭብጨባ። እግዚአብሔር ይመስገን። ቁጥር 10፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት መካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። መከፋፈል፣ መለያየት የመጀመሪያ issue ሐዋርያ ጳውሎስ የወሰደው በእናንተ መካከል ላይ ክርክር አለ፣ በእናንተ መካከል ላይ መለያየት አለ፣ በእናንተ መካከል አንድነት የለም። ወገኖች ይህንን ነገር እኔ ሳወርደው ሁለት ሰዎች ወንድምህ ጋር ያለ ችግር ሳወርደው፣ ቅድም እንደተባለው family መካከል ላይ ያለው ችግር ሳወርደው፣ አገልግሎት ዘርፍ ላይ ባሉ ችግሮች ምክንያት ሳወርደው፣ ወገኖች ሆይ አብራችሁ የምትሰሩ ሰዎች ጋር ያላችሁ፣ እኔ ግን ዛሬ ስለ ቤተ ክርስቲያን የምናገር ነገር ነው። ግን ሁላችንንም ቤታችንን፣ ኑሯችንን፣ ያለንበትን ቦታ የማይነካ ነው ብላችሁ አታስቡ። አንድ ንግግር፣ አንድ ንግግር፣ አንድ ልብ፣ አንድ ሀሳብ እንዲኖር ጠንቅ ነው። ችግር መከፋፈል ጠንቅ ነው። መከፋፈል የሚያጠፋ ነው። መከፋፈል በዓለም ላይ በጣም ብዙ ጥናቶችን ማድረግ ትችላለች። እኔ በጣም የጀርመን መከፋፈል እያነበብኩ ነበረ። ለዚህ ቦታ ብዙ illustration ኦችን ለማምጣትም ጊዜ አይኖርም። እኔ እያነበብኩ ነበር። አንዳንዱ ነገር ያስለቅሳል። ምስራቅና ምዕራብ ተባብሎ ሲከፋፈሉ፣ family ልዩነት፣ ቤተ ክርስቲያን መበተን፣ አሁን እንኳን የዩክሬንና የራሻ ጦርነት ላይ ያሉት የቤተ ክርስቲያን መበተኖች፣ መለያየቶች፣ እግዚአብሔር አምላክ መለያየትን ከመካከላችን እያስወግድ። በንግግር መለያየት፣ በሀሳብ መለያየት፣ ዛሬ እኔ እጸልያለሁ ሁላችንም ጋር ያለውን challenge እግዚአብሔር እያስወግድ ከመካከላችን። እግዚአብሔር ግን እነዚህ ሰዎች መለያየታቸው ምንድን ነው? በዚህ ቦታ ላይ መለያየት ነው ብሎ ሐዋርያ ጳውሎስ የተናገረው ቁጥር 11ን ስታዩ፣ ወንድሞች ሆይ በመካከላችሁ ክርክር አለ፣ ስለ እናንተ የቀሎኤ ሰዎች አስታውቀውኛል። ይህንም እላችኋለሁ፣ አንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ ነው የሚለው። እና አንዳንዱ በጣም ታውቃላችሁ፣ እኔ ሐዋርያ ጳውሎስ ሲያስተምረኝ ቅድም እንደተባለው ማለት ነው። አንዳንዶቹ no አጵሎስ አቤት eloquent የሆነ ሰው ነው፣ እንዴት እሱ ሲያስተምር እሱ ስመጣማ አልቀርም፣ እሱ ስመጣማ አልቀርም፣ church ውስጥ እከሌ ከሌለ አልመጣም፣ church ውስጥ እከሌ ካልሞረ ካልሰበከ አልሄድም። Body ው ግን የክርስቶስ ነው። እግዚአብሔር የተባረከ ይሁን። እኔ በጣም የሚገርሙ የትኞቹ ናቸው? በጣም የሚገርሙኝ የክርስቶስ ነን የሚሉ ናቸው። እውነት ለመናገር እነዚህ የክርስቶስ ነን የሚሉ ሰዎች positive ነው የሚመስለው፣ አይደለም። እነሱ በትዕቢት ተወጥረዋል። በትዕቢት የተወጠሩት ምንድን ነው? ደካማ አንተ፣ አንተ ኃጢአተኛ፣ አንተ ምንድነህ ደግሞ፣ አንተ ጳውሎስ ትላለህ፣ አንተ ምናምን ትላለህ፣ እኔ የክርስቶስ ነኝ፣ ልክ አይደላችሁም እናንተም ነው ሐዋርያው ጳውሎስ የሚለው። ወገኖች ሆይ፣ ይሄ የቅድም እንደተባለው አንዱ ከሐዋሳ መጣልኝ እኮ ይላል። አንዱ ደግሞ ለገሰ ከሐዋሳ ነው የመጣው በነገራችን ላይ። አንዱ ደግሞ ከመቀሌ እኮ ነው የመጣልኝ ይላል። አንዱ ደግሞ ቋንቋውን ከተናገረለት አቤት ደስ ስለው። ግን እኔ ደግሞ ደስ አይለን ማለት አይደለም። ግን ክርስቶስን focus ያላደረገ ንግግር ደስ ብልም ሐዘን ነው። ደስ ብሎ መስሏል እንጂ ሐዘን ነው፣ ሐዘን ነው ያለውና ይሄንን ይናገራል። መከፋፈል ጥፋት ነው። መከፋፈል economic ላይ damage አለው። መከፋፈል unity ላይ damage አለው። መከፋፈል ዋጋ የለውም። ለዚህ መፍትሄ ናቸው ያላቸውን ሶስት ነገር ብቻ ተናግሬ በዝማሬ እናመልካለን ከፓስተር ዳኒ ጋር። ከዛ ነው የምንጨርሰው። ይሄ ክፍል ላይ መከፋፈል ለምለው አንዳንዶች አሁን እኔን እኮ ያጠመቀኝን ታውቃለህ? እስኪ ያጠመቃችሁን ሰው አስቡ። ያልተጠመቀ ሰው አለ እዚህ? እና ያጠመቀውን ሰው ስናስብ እኔን እኮ ያጠመቀኝ ፖ ፖ እንዲህ እሱ እኔን እኮ ውሃ ውስጥ ያስገባኝ እሱ ነው እኮ። ያኛው ደግሞ አጠገቡ ያለው ውሃ ውስጥ ያስገባው ምንም የሚታወቅም አይደለም። እሱ ባጠመቀኝ ኖሮ፣ እሱ ባጠመቀኝ ኖሮ፣ እኔን ያስተማረኝ እኮ እሱ ነው እኮ ታውቃለህ። እኔ እኮ የዛ church ነኝ። አያውቅም እኮ ሰውየውንም። እና የዛ ቤተ ክርስቲያን ከዛ መጥቶ ከሆነ የ church ከዛ church እኮ ነኝ። So what? So what? ጌታ ወንድሜ አጠገቤ ያለው፣ ክቡር እህቴ አጠገቤ ያለች፣ Bible study ላይ ያለው፣ family ህብረት ላይ ያለው፣ ጸሎት ቦታ ያለው ከጌታ ጋር ነው ያለው። እሱ ውድ ወንድሜ ነው። እሱ የተከበረ ነው። እኔ ጀግና ከሆነ church መጣ አልመጣ ችግር የለብኝም። አንተ ጀግና ነው ብለህ አስበህ ከሆነ ግን አጠመቀኝ አይሰራም። እንደውም ሐዋርያ ጳውሎስ ኧረ እባካችሁ ተረጋጉ፣ እኔ እንደውም አጠመቅኩ ብዬ ማስበው ማንን ማንን ነው ማን ነው ይላል። ረስቷቸዋል ጭራሽ። እኔ እንዲመስለኝ የእስጢፋኖስን ቤተሰብ መሰለኝ ያጠመቅኩት ብሎ የክርስቶስ ነኝ የሚሉ church ውስጥ አንዳንድ ጊዜ እኔ ይህንን problem አይቻለሁ። ይሄ problem በደንብ ያየሁት ነው። Church ውስጥ እንቆያለን አይደለም። ያ ወንድሜ የመጣው ወደ ጌታ የመጣው አመቱ ነው። በዛ አመት ውስጥ ድካም አለበት እና ያንን ስደክም ካየን ይሄ ሰውዬ ያልተቀደሰ ነው። እኔ የፈለገ ድካም ያርግ አላልኩም። ወገኖች ሆይ የጌታ ነኝ የምትሉ፣ በጸሎት በረተው የምትሉ፣ በጣም እኮ ትልልቅ ነገር አለ የምትሉ ማሰብ አለብን፣ ማሰብ አለብን። እና church ውስጥ ድካም የለም እንዴት እንደዚህ ወጥቶ ይሆናል የምትሉ፣ እኔ church ውስጥ ድካም ይኑር አላልኩም፣ እንዳትተረጉሙ። ነገር ግን የክርስቶስ ነኝ እኔም quotation ውስጥ እያልን ነው። ይህ እንደዚህ ወጥ እኔ የኃጢአት ዝርዝር መጥራት በጣም ከበደኝ ከዚህ መድረክ፣ እናንተ ጥሩ። እና እንዲና እንዲሆኑ እንዲወጥተው ገብተው ይሄ እንቅልፋም፣ ይሄ ወጥቶ የገባ፣ ይሄ ምናምን፣ ይሄ እኮ አይጸልይም። አንድ ጊዜ በአንድ ወቅት ሁለት ሰዎች ገጠሙን እና የት እንደሆነ እዚህም ይሁን ዳላስ ይሁን ኢትዮጵያ ይሁን አልነግራችሁም። እና አንደኛው part ምንድን ነው የምለው፣ አይጸልይም እኮ ጠዋት እየተነሳ ነው የምለው አንደኛው፣ ወንድም ይሁን ሴትም አልነግራችሁም። ያኛው ግን በጣም በጸሎት የተጋ ነው፣ በጣም የተጋ ነው። ከዛ ጭቅጭቁ ምንድን ነው? አይጸልይም። ይሄ ምን ያደርጋል ቤት ውስጥ? እንረጋጋ እስኪ፣ እረጋጋለሁ በሉ። እረጋጋለሁ። መዝሙሩ አያስኬድም ለዚህ ነገር።
ወገኖቼ ሆይ፣ ደቀ መዝሙር ትምህርት አትማሩ አላልኩም። ለጌታ ሕይወታችሁን በክብር አኑሩት አታኑሩት አላልኩም። ዛሬ እንደውም በአካል ተሰበሰብን። የክርስቶስን መስጠት ሕይወት በአካል ተሰብስብ በጣም የተደሰትን ቀን ነው። ዛሬ ተደስተናል። እንደውም ከምንፈልገው ቁጥር ሁሉ በላይ ሰዎች መጥተውልናል። ደቀ መዝሙር ትምህርት የሚማሩ እዚህ upstairs። ከኮቪድ በኋላ ተግዳሮት ነበረብን in person፣ ግን ዛሬ ጥሰናል። በቃ እግዚአብሔር ይባረክ። እስኪ አጨብጭቡ ለጌታ። ጥሰናል። ተማር፣ ራስን ስቀል፣ ራስን እዛ ቦታ አኑር፣ ራስን ማሳደግ አለብህ። ግን ደግሞ አንተ የ30 ዓመት ሰው ሆነህ አሁን ገና አንድ ዓመት ውስጥ የመጣውን ሰውዬ እሱ ብሎ ክርስቲያን ካልክ ተሳስተሃል። የመጀመሪያው መፍትሄ ወገኖች ሆይ፣ ለዚህ division የመጀመሪያው መፍትሄ ብሎ ምለው ቅድም ያነበብኩት ክፍል ነው። ከቁጥር 1 እስከ 9 ባለው ክፍል ውስጥ ነው። ገና መልሱን አሳምሮላቸው ነው ያለው። እዛ ምንድን ነው የምለው? እኛ የክርስቶስ ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን ነን። የማን? የእግዚአብሔር ቤተ ክርስቲያን፣ የእከሌ church፣ የእከሊት church፣ እንደዚህ ዓለም አቀፍ፣ እንደዚህ ወጦ አበባ ምናምን አይደለም። ዓለም አቀፍ በሉ እና ግን የእግዚአብሔር ቤተ ክርስቲያን፣ እስኪ በሉ እንደዛ፣ የእግዚአብሔር ቤተ ክርስቲያን። ቁጥር 2 ላይ ነው ያለው። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት። አዎ፣ እዛ ከተማ ውስጥ፣ ያ ረብሻ ያለበት ከተማ ውስጥ፣ ያ በዝሙት የተጨማለቀ ቤተ ክርስቲያን፣ ያ ሌቦች የበዙበት ቤተ ክርስቲያን፣ ያ ትዳር ላይ ድብልቅልቅ ያለው ቤተ ክርስቲያን፣ ሐዋርያ ጳውሎስ የእግዚአብሔር አንድ ላይ ቤተ ክርስቲያን። እግዚአብሔር ይባረክ። ይሄ ቤት የማን ቤት ነው? የእግዚአብሔር ቤት ነው። ጮክ ብላችሁ ንገሩኝ። የእግዚአብሔር ቤት ነው። አርብ አርብ በጣም ጥሩ እየሆነ ነው። በጣም ደስ ብሎናል። ፕሮግራም እየመጣችሁ ነው። የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። እግዚአብሔር ያለበት ቦታ ላይ እግዚአብሔር ይናገራል። አርብ አርብ እከሌ ይመጣል ስለተባለ ጥቅ አታርጉ። ማንም ይኑር ማንም ኑ እዚህ ና በሉ። አጠገብ ያለውን ሰው ና ና አርብ ና። አንዳንዶቻችሁ ስራ አለ፣ ግን ችግር የለም። መፍትሄ 2፣ መፍትሄ 2፣ መፍትሄ 2። እግዚአብሔር ይባረክ። የሰውን ጥበብ አትከተሉ። ከ18 እስከ 25 የመስቀሉ ቃል ለሚጠፉ ሞኝነት ነው፣ ለእኛ ለምንድን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፏልና ጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል ከንቱ አደርጋለሁ። ጠቢብ የት አለ? ሊቅስ የት አለ? የዘመኑስ ፈላስፋ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገም ወይ? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፍቃድ ሆኗልና። በምንድን ነው ብለው? በስብከት ሞኝነት። 22ኛ ቁጥር፣ መቼም አይሁድ ተአምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። አልጨረስኩም፣ እናንተ ጨርሱ። የምለው መፍትሄው ነው ብሎ ምለው ይኸውላችሁ፣ ያኛው ሰውዬ በጣም ተናጋሪ ነው አይደለም? በዓለም ነገር በጣም በጣም ተናጋሪ ጥበበኛ ነው ብላችሁ ነው ያስባችሁን። ሀዬ የእሱ ጥበብ ይላል። የእሱ ጥበብ፣ የእሱ ጥበብ ይልና፣ የእሱ ጥበብ ይልና በዜሮ አባዛው፣ በዜሮ አባዛው። በጣም ሞኝ ነው ብለህ የምታስበው የእግዚአብሔር ነገር በጣም እጅግ ጥበበኛ ላይ ከምለው ከአሪስቶትል ጥበብ የበለጠ ነው አለ። የበለጠ ነው ብሎ ስል ነገር ደግሞ እኛ የተሰቀለውን ክርስቶስን አንድ ላይ ድገሙ እስኪ እንሰብካለን። ማንን? ክርስቶስን። ይሄ ክርስቶስ ነው ጥበብ። መፍትሄው ክርስቶስ ውስጥ መግባት ነው። መፍትሄው ለመለያየት መፍትሄው ውድ ወገኖች ቤትም ብንሆን እኮ በጌታ ትናንትና እኔና አብዬ አብነት Bible study የነ የድኔ group ሄደን ነበረ ፍሪስኮ እና Discuss እያደረግን ነው። Discuss ስናደርግ ታውቃላችሁ፣ በጌታ መሆን፣ በጌታ መሆን፣ በጌታ መሆን እያልን ነበር። ውድ ወገኖች፣ በጌታ መሆን ልዩነት አለው። እግዚአብሔር አምላኬ ሆይ በጌታ እንደሆን እንድናውቅ እርዳን። በጌታ መሆናችንን ይሄ የተናቀ ነገር እግዚአብሔር ያንተ ጥበብ እንደሆነ እንድናውቅ አንተ አግዘን ብሎ ይናገራል። ለምን ይሄ ስብከት ለማንም አይጥምም። ይሄ ስብከት ቦታ አይሰጥም። ይሄ ስብከት ግን ጠጅ ቤት ውስጥ የሚንከባለለውን ሰው ያመጣዋል። ይሄ ስብከት ደካማ ነገር ነው የሚመስለው። ይሄ ስብከት ሰው መክሮት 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 የማይመለሰውን ሰው ይመልሳል፣ ይመልሳል። ግን ደግሞ መልሶ መልሶ ጥሩ ሰው ብቻ ማድረግ ሳይሆን አይደለ፣ ጥሩ ሰው ማድረግ እኮ ይቻላል አይደለም፣ በምክር፣ በሳይኮሎጂ፣ በምናምን በምን ጥሩ ሰው ማድረግ ብቻም ሳይሆን የዘላለምን ሕይወት ይሰጣል። ክብር ለእግዚአብሔር ይሁን። አሜን እንበል እስኪ አንድ ላይ አሜን። ስለዚህ ለዚህ መፍትሄው የሰውን ጥበብ አትከተሉ ይላል። እነሱ የቆሮንቶስ ሰዎች በቃ ንግግር ነው። አቤት አቤት ሲናገር በንግግር ብዛት አይደለም። አሁን አሁን እኮ ትልቅ motivational የሆኑ ሰዎች ንግግር እያበዙ ያሉበት ጊዜ ነው። ሐዋርያ ጳውሎስ ተረጋጉ ነው የሚለው። ይህም ለአይሁድ መሰናክል ለአሕዛብ ደግሞ ሞኝነት ነው። እግዚአብሔር ለጠራቸው ግን አይሁድም ሆኑ ግሪኮች ክርስቶስ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው። ምክንያቱም ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል፣ ከሰው ብርታት ይልቅ የእግዚአብሔር ድካም ይበረታል። ሰውን የሚያመጣ ነገር ነው ብሎ ነው የምናገረው። እግዚአብሔር የጠራው ሰው፣ እግዚአብሔር ኃይል የሰጠው ሰው በጌታ ቤት ይሆናል። እንኳን ደስ አለኝ የምትሉ እስኪ ስንቶቻችሁ ነው እንኳን ደስ አለኝ? እናንተ ራሳችሁ እንኳን ደስ አለኝ የምትሉ፣ እንኳን ደስ አለኝ፣ እንኳን ደስ አለኝ። ድሮ በቃ እንደዚህና እንዲህ ነበርኩ፣ ነገር ግን እግዚአብሔር አገዘኝ። እንኳን ደስ አለ። ጌታ ይመስገን። ወገኖቼ፣ ዛሬ ይህንን ቃል የምትሰሙ በተለያየ ቦታ በዩቱብ ይሁን በፌስቡክ ጀግና ነን የምትሉ፣ አይ ጀግንነት እንደኔ አይነት የለም የምትሉ፣ በቃ ቲክቶክ ላይ ታዋቂ ነኝ የምትሉ ግድ የላችሁም። ይሄ የክርስቶስ ስብከት ለሕይወታችሁ የሚጠቅም ነው። ካላችሁበት እስራት የሚያወጣ ነው። ይሄንን ቃል ለእናንተ አስተላልፋለሁ። እዚህም ያልገባን፣ እዚህም ያልገባን ይሄ የክርስቶስ ጥበብ ከሁሉ የላቀ ነው። ይሄ ጥበብ ታውቃላችሁ፣ ወንድሜን respect እንዲያደርግ፣ እህቴን respect እንዲያደርግ፣ በመካከላችን ያለውን ቦንድ በትህትና እንድንወጣው የሚያደርግ ነው። ይሄ ጥበብ ሰውን እንድንንቅ የሚያደርግ አይደለም። ይሄ ጥበብ በጣም በቃ ታውቃላችሁ፣ የክርስቶስ ጥበብ ሰውን respect ያደርጋል። ይሄ የክርስቶስ ጥበብ አንድ ላይ እንሂድ እንጂ፣ አንከፋፈል እንጂ፣ አንድ ላይ እንኑር እንጂ የሚል ነው። እግዚአብሔር ያግዘን። እኛ ደግሞ በትክክል ማይጣፍጥ ነገር ነው የምንሰራው። ምግቡም ራሱ አይጣፍጥ፣ አይበሉም የኔን ምግብ። በነገራችን ላይ እኔ ሞክሬ ሞክሬ አልበላም ስሉ ትቼዋለሁ። ሞክሬ ያለው ግን እና በኮቪድ ጊዜ ነው መሞከር የጀመርኩኝ። ግን mom ምናምን ይላል እና dad ኦችም mom ኦችም ራሳቸው እሱ እኮ እንደኔ እንደኔ፣ ያ ደግሞ እንደኔ እንደኔ፣ አያዋጣም፣ አያዋጣም። ሁለቱም አንድ ነው። አንተ የእክሌን መሪ ወዳለሁ፣ እክሌ መሪ እኮ በጣም ምናምን ነው አትበል። ሁላችንም የማን ነን? አንድ ላይ የክርስቶስ ነን። ድገሙ አሁንም እስኪ፣ የክርስቶስ ነን። ሁላችንም የምናገለግለው ማንን ነው? ክርስቶስን ነው። ሁለተኛው 26 ቁጥር መፍትሄ ነው ብሎ የምሰጠው፣ በነገራችን ላይ ከምዕራፍ 1 እስከ ምዕራፍ 3 ወጥ የሆነ problem ና solution ነው ያለው። አንድ ወጥ የሆነ የመከፋፈል problem፣ ከዚያ ደግሞ ያንን መፍትሄውን ነው የሚሰጠው። ሁለተኛው problem፣ ሁለተኛው መፍትሄ ብሎ ምለው ትምክህት እግዚአብሔር ብቻ ነው፣ ራሳችሁን እዩ ነው። ትምክህት ጌታ ብቻ ነው። ቁጥር 26፣ ወንድሞች ሆይ፣ ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስኪ አስቡ። አንተ ዛሬ የክርስቶስ ብለህ ጀግና የምትሆነው ገና ስትጠራ ማን እንደነበርክ ግድ የለህም፣ አስብ። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም፣ እኔ ልክ ነኝ። ብዙዎቻችሁም ኃያላን አልነበራችሁም፣ ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም። Wow! ነገር ግን ቁጥር 27 እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ፣ መረጠ። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ፣ መረጠ።
ቁጥር 28 እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር፣ ቦታም ያልተሰጠውን ነገር መረጠ፣ መረጠ። ይኸውም ሥጋ ለባሽ ሁሉ በእግዚአብሔር ፊት እንዳይመካ በክርስቶስ ኢየሱስ ለመሆን የበቃችሁት እርሱ ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን አንድ፣ ጽድቃችን ሁለት፣ ቅድስናችን ሶስት፣ ቤዛችንም ሆኗልና። እንግዲህ 31 እንግዲህ እንዲህ ተብሎ እንደተጻፈው አንድ ላይ የሚመካ ቢኖር በእግዚአብሔር ይመካ። አንተ ራስህ ማን እንደነበርክ ታውቃለህ ወይ? After all ግን ታውቃለህ እንደ ትምህርት ቤት በነበርክ ጊዜ whether ኮሌጅ join አርግ አታርግ እሱ ጉዳይ ነው። ግን ነገር ግን ማን እንደነበርክ ታውቃለህ ወይ? ታውቃለህ ወይ? እግዚአብሔር ይመስገን። ማን እንደነበረ የሚያውቅ ሰው አለ እዚህ? ማን ድብልቅልቅ ያለ ህይወት ውስጥ ጨለማ ከቦን ታውቃላችሁ፣ ጨለማ ከቦን እንደዛ ነገር ውስጥ እኮ የነበርክ ነህ። ከዛ ውስጥ እኮ ነው የመጣኸው። ዛሬ የተነስተህ የእከሌን ጥበብ እከተላለሁ፣ የእከሌን ንግግር እከተላለሁ፣ ቤተ ክርስቲያኗን ታናውጣለህ፣ ኑሮን ታናውጣለህ። አይጠቅምም። የሚመካ ቢኖር በእግዚአብሔር ይመካ። ማንነታችሁ ምንም ዋጋ አይደለውም። በነገራችን ላይ ወገኖች፣ እስራኤል ችግሩ የነበረው ሁል ጊዜ መከፋፈል ነው። እስራኤል ለመጥፋት፣ ለመከፋፈል፣ አገር ለመልቀቅ ምክንያት የነበረው ደቡቡ እስራኤልና ሰሜኑ እስራኤል ሁል ጊዜ ግጭት ነው። ይከፋፈላሉ። በጥቅም ነው የሚከፋፈሉት። እንደገና ደግሞ በጣዖት አምልኮ ነው የሚከፋፈሉት። Selfish የሆነ ጊዜያዊ የሆነ ነገር ሰውን ያከፋፍላል። ያ ደግሞ እስከ መጨረሻው ነው የሄደው። እግዚአብሔር ሆይ አንድ አድርገን፣ ጌታ እግዚአብሔር አንድ አድርገን፣ እግዚአብሔር ሆይ ሁላችንንም አንድ አድርገን፣ ልጆችን አንድ አድርግ እግዚአብሔር ሆይ፣ ቤተሰብን አንድ አድርግ እግዚአብሔር ሆይ፣ አገልጋዮችን አንድ አድርግ እግዚአብሔር ሆይ። ጌታ እግዚአብሔር ሆይ መከባበር ይኑር፣ አግዘን እግዚአብሔር፣ አንተ አግዘን። የእኛ ቤተ ክርስቲያን 5,000 ሰው አለ። የእኛ ቤተ ክርስቲያን 3,000 ሰው አለ። የእኛ ቤተ ክርስቲያን ደግሞ 2,000 ሰው አለ። እኛ እኮ ምናምን እና ታዲያ ምን ይሁን? ታዲያ ምን ይሁን? እግዚአብሔር ውስጥ አይቶ የሚመካ ቢኖር በእግዚአብሔር ይመካ፣ አልቆልሃል አለ። ለምን? ይሄ ጌታ ያንተ ጽድቅ ነው አለ። ይሄ ጌታ ያንተ ጥበብ ነው አለ። ይሄ ጌታ ያንተ ቅድስና ነው አለ። ይሄ ጌታ ያንተ ቤዛ ነው አለ። ታዋቂ የሆንክ ዘማሪ፣ ታዋቂ የሆንክ ሰባኪ፣ ታዋቂ የሆንክ በቃ እንደዚህና እንዲህ አይነት ሰው ሙዚቀኛ፣ እግዚአብሔር ይባረክ። የነበርክበትን ቦታ አስብ። የት እንደነበርክ ግድ የለህም አለ። አንድ ጊዜ በነበርኩበት ቤተ ክርስቲያን እና ታውቃላችሁ በጣም ብዙ መዘምራን ነበሩ። በጣም ብዙ መዘምራን እና ሰውየው አንዱኛው አገልጋይ ግድ የለም እየሄድክበት ያለው መንገድ ብዙም ደስ ስለማይል ትንሽ አንድ የተወሰነ ጊዜ እስኪ አረፍ በልና ራስህን እይ ምናምን። 300 መዘምራን አያርፍም። የተተከለ ህይወት ያ የእግዚአብሔር ቤት ስኖር ፓስተር ታሜ አስተማረኝ፣ አሳደገኝ። ፓስተር ዳዊት አሳደገኝ፣ መስመር አስያዘኝ፣ አጠመቀኝ። It doesn't matter፣ ምንም ችግር የለም፣ ምንም ችግር የለም። ጌታ ይባርካቸው። እኔ ግን ከጌታ ጋር መገናኘት አለብኝ። ጌታን ማየት አለብኝ። የማገለግለው እሱን ከሆነ፣ የማገለግለው የምሰብከው እሱን ከሆነ፣ የእኔ ደግሞ ግንኙነት እዛ ምዕራፍ 2 ላይ፣ ምዕራፍ 2 ብዙ ነገር አልናገርም። ይህንን ጥበብ ዝርዝር አድርጎ ይናገራል። ምዕራፍ 2 ላይ ተረጋጉ ነው ምለው። ነገር ግን ምዕራፍ 3 ላይ ከዚህ ጋር የተያያዘ ነገር ምንድን ነው ምለው? እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልነግራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁ፣ እስከ አሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድ አትመላለሱምን? እንደ ሰው ልማድ አንዱ ምን ይላል? እኔ የአጵሎስ ነኝ፣ ሁለተኛው እኔ የጳውሎስ ነኝ ብል ሰው ብቻ መሆናችሁ አይደላችሁም አለ። Just ምን ማለቱ ነው? እንዳልዳነ ሰው እኮ ነው የምትሉ። Just ሰው ናችሁ እኮ፣ በቃ አለቀ ነው ምለው።
ሁለት ሶስቱንም ምዕራፎች እናንተ በደንብ አድርጋችሁ እዩት። እግዚአብሔር ቤታችንን አንድ ያርግ፣ ኑሯችንን አንድ ያርግ፣ ወንድሞችና እህቶች አንድ ያርግ፣ choir መካከል አንድ ያርግ፣ የቤተ ክርስቲያናችን አገልጋዮች በሙሉ አንድ ያርግ። ኢትዮጵያም የምትሰሙ ወገኖች ሆይ፣ ጌታ ብቻ በቂ ነው። የምትመኩ በጌታ ብቻ ተመኩ። ያና ይሄ ነገር የለም ነው የምለው። ከዚህ በኋላ ማጠቃለያ ነገር ልንገራችሁና ከዛ ዝማሬ ዘምረን ተበራርከን ነው የምንለያየው። ክርስቶስ ሐዋርያው እያለ ያለው መሰረታችን እሱ ነው። የእግዚአብሔር ቤት መሆናችን እኮ ምክንያቱ ይሄ ነው። ምናልባት ልዩ ልዩ ስም ብሰጥ እኔ ምንም ችግር የለብኝም። ከስሙ ቀጥሎ ያለው ስራ፣ ከስሙ ቀጥሎ ያለው ነገር ወሳኝ ነው። ክርስቶስ ብቻ ነው መሰረታችን። እግዚአብሔር ይመስገን። መሰረቴ ማን ነው? አንድ ላይ፣ አንድ ላይ መሰረቴ ማን ነው? ድገሙልኝ። አንድ ላይ መሰረቴ ማን ነው? ክርስቶስ። አሁንም አንድ ላይ ማን ነው መሰረቴ? ክርስቶስ ነው። ጮክ ብላችሁ ክርስቶስ ነው በሉ። ክርስቶስ ነው። ብቸግረኝ እሱ ነው፣ ባይመቸኝ እሱ ነው። የኔ መሰረት እሱ ነው። መከፋፈል ለማንም አይጠቅምም። ስንከፋፈል የ resource ችግር ይገጥመናል። ስንከፋፈል መለያየት አለ። በቃ ወንድሜ አገኘው ብለን hug ማለት ነው ያለብን። የዓለም፣ የሰይጣን፣ የሰው ጥበብ ምንም ፋይዳ የለውም። ምንም ፋይዳ የለውም። ክርስቶስን ብቻ መከተል፣ የእሱ ጥበብ ለሁላችን አንድነት link የሚፈጥር እሱ ነው።